በመላእክት የተነገረ ቃል ጽኑ ከሆነ ይላል። መተላለፍና አለመታዘዝን የጽድቅ ብድራት ከተቀበልን እኛስ እንዲህ ያለ ታላቅ መዳን ቸል ብለን እንዴት እናመልጣለን ይላል። በመላእክት የተነገረ ቃል ይላል። የቱ ጋ ነው ስትል ኦሪት ዘኍልቍ፣ ኦሪት ዘዳግም ምዕራፍ 33 ቁጥር 2 ላይ ያለው ማለት ነው። ራሱ እልፍ አእላፋት መላእክት የሚለው ያኔ ነው የሚያመለክተው። በመላእክት በኩል ስለ ሕግ መተላለፍ ተጨመረ የሚለው በመላእክት በኩል ነው ሕጉ የመጣው። መላእክት አጅበው ነበረ ያንን ነገር ሕጉን እንትን ሲል ማለት ነው። ከዛ አንጻር ነው የተነገረው። በመካከለኛ የሚለው መካከለኛ የተባለው ሙሴ ነው ራሱ ማለት ነው። መካከለኛ የተባለው መካከለኛው ደግሞ ለአንድ አይደለም። እንትና ግን ምንድን ነው እግዚአብሔር ግን አንድ ነው እያለ ይናገር። መካከለኛው ለአንድ አይደለም ሲል ለሕዝብም ጭምር ነው የገባው። ግን እግዚአብሔር ግን አንድ ነው እያለ ይናገራል። መካከለኛው ለአንድ አይደለም እያለ እግዚአብሔር ግን አንድ ነው እያለ ይናገራል። እና ከዛ አንጻር ማየት ትችላለህ። ኢየሱስ የአዲስ ኪዳን መካከለኛ ነው ተብሏል። የብሉይ ኪዳን መካከለኛ ደግሞ ሙሴ ነበር ራሱ። ዘዳግም 5:6 ላይ ይኸው እርሱም አለ ከግብፅ ምድር ከባርነት ቤት ያወጡ የያህዌ አምላክ ነኝ አለ። ከዛ በኋላ ምንድን ነው የሚለው? ዘዳግም 5:5 ላይ እኔ የያህዌን ቃል እነግራችሁ ዘንድ ወይም ደግሞ የሐሸምን ቃል እነግራችሁ ዘንድ በዛን ጊዜ በሐሸምና በእናንተ መካከል ቆሜ ነበር አለ። አየው አየው፣ ያው ሐሸም ምለው ለአንተ ነው፣ respect ስላለኝ ነው። የ Tetragrammaton መጥራት ስለምታከብረው አንተ ፊት አልለውም። አዶናይ ልበልልህ፣ ሐሸም ልበልልህ? ሐሸም ልበልልህ። እሺ፣ ኦሪት ዘዳግም 5:5 ላይ እኔ የሐሸምን ቃል እነግራችሁ ዘንድ በዛን ጊዜ በሐሸምና በእናንተ መካከል ቆሜ ነበር አለ። ስለዚህ በዘዳግም 5:6 ላይ ደግሞ ሐሸም ምን አለ? ከግብፅ ምድር ከባርነት ቤት ያወጣው ሐሸም አምላክህ እኔ ነኝ ይላል። ስለዚህ እዚህ ጋር የምትመለከተው መካከል የነበረው ሙሴ ነው። ገላትያ 3:19 ላይም እንደዛ ነው። ሕጉ የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር ብሎ ነው ያስቀመጠው። የግሪከኛው መካከለኛ የተባለው ማነው? እዚህ ጋር ሙሴ ነው የተባለው ራሱ። ስለዚህ መላእክት የተባሉት እነማን ናቸው? ዘዳግም 33:2 ላይ እልፍ አእላፋቱ ጋር መጣ፣ በስተቀኙም የእሳት ሕግ ነበረች የሚለው ከዛ አንጻር ነው። ሐዋርያት ሥራ 7:53 ላይም ዕብራውያን 2:2 ላይም የሚያመለክተው እንደዛ ነው። ስለዚህ መካከለኛ የተባለው እዚህ ጋር ራሱ የገባው ሜሲተስ የተባለው ቃል ለኢየሱስም ይውላል። የቱ ጋር ነው የምታገኘው? ገላትያ ማን ነው? I think አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ታገኘዋለህ። There is only one God፣ አንድ አምላክ አለና፣ and one mediator between God and men, the man Christ Jesus ይላል። በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ ነው፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። እና ብሉይ ኪዳን ላይ የነበረው መካከለኛ ሙሴ ነበር እና በመካከለኛ እጅ ተሰጠ ይላል። ዘኍልቍ ምዕራፍ 4 ቁጥር 37 ላይ ሐሸም በሙሴ እጅ እንዳዘዘን አለ። ምንድን ነው ያዘዘን? ነህሚያ ምዕራፍ 9 ቁጥር 14 ላይ ሕጉን በሙሴ እጅ አዘዛቸው ይላል። ነህሚያ 10:29 ላይም ሐሸም በባሪያው በሙሴ እጅ ሕግ ሰጠ ይላል። ነህሚያ ምዕራፍ 8 ቁጥር 15 ላይ ሐሸም በሙሴ እጅ በሕግ ውስጥ ተጽፎ ተገኘ ይላል። ስለዚህ ሐሸም ለሙሴ የሰጠው በምንድን ነው? በሙሴ እጅ ይላል። እዚህ ጋር መጣና ደግሞ በመካከለኛው እጅ ይላል። መካከለኛ የተባለው ማን ነው? ሙሴ ነው ራሱ ማለት ነው።
Okay ኡስታዝ ገባኛው። ይቅርታ እንጂ ዘሌዋውያን 5:11 በክርስቲያኖች አሁን ደም በማፍሰስ የሚሉት አስተምሮ አለ። 5:11 ምንድን ነው እዛ ላይ ያለው?
እስቲ ንገረን።
ዘሌዋውያን 5:11።
ምን የሚለውን የፈለግከው?
ለምሳሌ እርግብና የሆነ ደም ያፍሰስ ከሌለው የኃጢአት ማስተሰሪያ በዶቄት ወይም ደግሞ በሆነ ነገር ይሆናል።
አሁን እንደዛ ይላሉ። ብዙ ጊዜ ከመስዋዕት ጋር ነው የሚያይዙት። ውሃው ግን የምን ምሳሌ ነው? ውሃው ለምን መጣ ራሱ? ውሃም ራሱ የኃጢአት ስርየት እንደሚሰጥ ይናገራል አይደለ? ስለ ውሃ ይናገራል አይደለ? ውሃው ለኃጢአት ስርየት የሚሆን ውሃ ነው ምናምን ነገር እያለ ይናገራል። ውሃ የሚያነጻ አይደል? ዘኍልቍ 8 ላይ ያው ቁጥር 5 ላይ ሐሸም ሙሴን እንዲህ ብሎ ተናገረው፣ ከእስራኤል ልጆች መካከል ሌዋውያን ወስደህ አንጻቸው፣ ታነጻቸው ዘንድ እንዲህ ታደርጋቸው ዘንድ ኃጢአትን የሚያነጻው ውሃ ርጫቸዋል።
አውቀዋለሁ አውቀዋለሁ።
አሁን ደሙ ኃጢአት የሚያነጻ ከሆነ ደሙ ለክርስቶስ ፋንታ ነው ካሉ ውሃው ምንድን ነው ራሱ? ኃጢአትን የሚያነጻ ውሃ ርጭባቸው፣ በገላቸው ላይ ምላጭ ያሳልፉ ይላል። ልብሳቸውን ይታጠቡ ይታጠበዋል። ስለዚህ አሁን እዚህ ጋር ታነጻቸው ዘንድ ኃጢአትን የሚያነጻው ውሃ ይላል። ውሃው ምንድን ነው ራሱ? ውሃው ከምን አንጻር ነው የመጣው? ከምን አንጻር መጣ ውሃው? ውሃ ደግሞ ኃጢአት ያነጻል እንዴ? ሲጀምር ጀምሮ ምንድን ነው የሚያነጻው ራሱ?
Okay ኡስታዝ፣ የመጨረሻ ጥያቄ፣ ቤዛነትስ ምንድን ነው? በክርስትና ቤዛ የሚባለው ነገር ግን
ቤዛ
ቤዛነት የሚባለው አሁን ኢየሱስ
ሙሴም ቤዛ ተብሏል። እኛ ጋር ቤዛ ማለት ያው በኢስላም አስተምሮት ዮሐንስ ወንጌል ምዕራፍ፣ ማነው፣ ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ አውጣ ውስጥ አንዴ Bible አንድ ሰው ያለው ሰው ውስጥ ያምጣልኝ። ይቺን ጥቅስ ነው ብዙ ጊዜ የሚጠቅሱት።
ኡስታዝ ምን መሰለህ፣ እኔ እንትን ዘጸአት 30:11 እስከ 16 ሳንቲም ራሱ ቤዛ ሆኖ ይቀርባል።
እኮ እሱን ነው እኮ የምልህ እኮ፣ እሱን ለመናገር ፈልጌ ነበረ እና ይሄ ቤዛ የሚባለውን concept እንድትረዳው ነው። እንደዛማ ካሰብከው ቀለል ቀለል ያሉ ነገሮች እኮ ልሰጥህ እችላለሁ ራሱ ማለት ነው። ቤዛ ማለት ምንድን ነው ተብለህ ብትጠየቅ ቤዛ ማለት simply መስዋዕት ማለት ብቻ አይደለም። ቤዛ ማለት ነፃ አውጪ ማለት ነው። ለምሳሌ በመጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ ይኸው ለሰው ነፍስ ቤዛው ሀብቱ ነው ይላል። ሀብት ይሞትለታል ማለት ነው። ሀብት ይታረድለታል ማለት ነው። ሀብት ለኃጢአቱ መስዋዕት ይቀርብለታል ማለት ነው። መጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ ይኸው ለሰው ነፍስ ቤዛው ሀብቱ ነውና ይላል። መጽሐፈ ምሳሌ ምዕራፍ 21 ቁጥር 18 ላይ ኃጢአተኛ የጻድቅ ቤዛ ነው ይላል። ኃጢአተኛ የጻድቅ ቤዛ ነው ይላል። ኃጢአተኛው ለጻድቁ ይሞትለታል ማለት ነው። በደለኛም የቅን ሰው ቤዛ ነው ይላል። በደለኛ የሆነ የሚበድል ሰው እንደዛ ነው ወይ ማለት ነው ወይ? ኢሳያስ ምዕራፍ 43 ቁጥር 3 ላይ ግብፅን ለአንተ ቤዛ አድርጌ ኢትዮጵያና ሳባን ለአንተ ፋንታ አድርጌ ሰጥቻለሁ አለ። ለማ? ለእስራኤል። ግብፅ ለአንተ ቤዛ አድርጌ ሰጥቻለሁ ማለት ግብፅ ለእስራኤል መስዋዕት የምትሆን ናት ማለት ነው። የምትሰቀል ናት ማለት ነው። የምትገደል ናት ማለት ነው። ሐዋርያት ስራ ምዕራፍ 7 ቁጥር 35 ላይ በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው አለ። ማንን? ሙሴን። ሙሴ ቤዛ ነው ማለት ምን ማለት ነው? ይሰቀላል ማለት ነው። ይሞታል ማለት ነው። የኃጢአት ስርየት በአዳም የመጣውን ገፈትና አበሳ ይቀምሳል ማለት ነው። ይጎነጫል ማለት ነው። ስለዚህ ቤዛ ማለት simply ነፃ አውጪ ማለት ነው። ነፃ አውጪ። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እናንተ በቃሌ ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አለ። ኃጢአትን የሚያደርግ የኃጢአት ባሪያ ነውና ልጁ ነፃ ሊያወጣችሁ መጣ። ስለዚህ ነፃነት የሚያወጣው ኢየሱስ በሚያስተምረው ትምህርት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ ቃሌን የሚሰማ የላከኝን የሚያምን ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። ስለዚህ ነፃ የሚያወጣው የምንድን ነው? ኢየሱስ መልእክተኛ መሆኑን አምነህ እሱ የላከው ደግሞ አንድ አምላክ ነው ብለህ በብቸኝነት እሱን ስታመልክ ነፃ ትወጣለህ ማለት ነው። እውነትም ኢየሱስ ቤዛ ነው ከዛ አንጻር ማለት ነው።
ኡስታዝ ወጥቷል።
ወጥቷል። ውይ ውይ፣ ኧረ ውይ፣ እሺ።